Baby፣ ምን ሆነሽ ነው የምትጮኺው?
እንዴ አባቢ፣ አንተ እኮ ነህ ቀድመኸኝ የጮኸው።
Baby፣ እኔ እኮ አንቺ ስትጮኺ ሰምቼ ነው የጮህኩት።
ቀድመህ የጮኸው ግን አንተ ነህ።
አይ እንግዲህ ቀድመኸኛል፣ ቀድመሽኛል አንባባል። ቀድመሽኛል አልኩሽ፣ ቀድመሽ ነው የጮህሽው። በቃ።
እሺ መጮህ ይሁን። መብራቱን ለምንድን ነው ያዝከው?
ይዤዋለሁ ይዤዋለሁ። እሺ ካወቅሽ ለምንድን ነው የያዝኩት?
እንዴ እኔ በምን አውቃለሁ? ራስህ ይዘኸው ትጠይቀኛለህ?
አላወቅሽም ማለት ነው። እኔ ይሄንን ያዝኩት ላጸዳው ነው።
ላጸዳው?
አዎ ላጸዳው። እላዩ ላይ አቧራ አርፎበት አየሁ። እንደገና ደግሞ ምንድን ነው የሚጮህን ሰው መብራት ይዞ መጠጋት ጥሩ ነው የሚባል ነገር አውቃለሁ።
እኔ ሳይ ግን እንደዛ አይመስልም።
አይምሰልሻ፣ መሰለሽ አልመሰለሽ፣ እኔ እኮ ምንም ነገር የማደርገው አንቺ እንዲመስልሽ ብዬ አይደለም። እንዴ ምን ትላለች?
እንደዛ ነው?
አዎ እንደዛ ነው። ከዛ የሆነ ድምፅ አይደለም ኮቴ አይደለም ጩኸት ሰማሁና ምን እንደሆነ ላጣራ በእጄ እንደያዝኩት እዚሁ ድረስ መጣ።
ወይ አባቢ፣ እኔ እኮ ተኝተሃል ብዬ ላለመረበሽ ነበር።
አይ መተኛ፣ እንቅልፍ እንቅልፍ እኮ ድሮ ቀረ። ድሮ ሀገር እያለሁ ድሮ ቀረ እንቅልፍ።
እንዴ አባቢ፣ እዚህ እንቅልፍ የለም እንዴ?
እዚህ ምን እንቅልፍ አለ? ቀንም ሌሊትም እየሰራችሁ።
እኛ ብንሰራም አንተ እኮ ማረፍ ትችላለህ።
እሺ እዴ እዴ እናንተ እየሰራችሁ እኔ መተኛት? ኧረ ጡር ነው ጡር ነው ይሄ። አባባ አንዳርጌ የእህል ብቻ አይደለም የእንቅልፍም ጡር አለው ይሉ ነበረ። እውነቴን እኮ ነው የምልሽ። በዛ ላይ እንዴት እንዴት አድርጌ ደበላልቃችሁብኛል እኮ፣ ቀኑ የቱ እንደሆነ ሌሊቱ የቱ እንደሆነ መለየት አቃተኝ። ተምታታብኝ፣ በቃ ተደበላለቀብኝ እኮ ነው የምልሽ።
አይዞህ አባቢ፣ ትለምደዋለህ።
አይዞህ። ኧረ ትለምደዋለህ። እኔ እኮ አይዞ ስትይኝ በቅርቡ ወደ ሀገርህ ትመለሳለህ የምትይኝ መስሎኝ ነው። ይልቅ አንድ ነገር ልንገርሽ፣ እናንተ ለረፍት ወደ ሀገር ቤት ስትሄዱ ይሄ ስራ ሳይንቁ የተገኘውን ነገር ስራ ነው ብሎ የመስራት ባህላችሁን ወስዳችሁ ወጣቱ ላይ ማጋባት አለባችሁ እንጂ የረፍት ጊዜ ነው ተብሎ እላይ ታች እታች ላይ እያላችሁ ከርማችሁ መመለስ አይደለም።
አባቢ አሁን ይሄን ልታጸዳው ነበር ብለን እንስማማ። ሌላ ቀን ግን ይሄ ማጽዳት ምናምን የለም።
ለምን ታዲያ ሲቆሽሽ ዝም ብዬ ነው እንዴ?
ለእኔ ንገረኛ። አንተ ስራ እንድትሰራ አልፈልግም።
Baby፣ አንቺ ምን ጊዜ ያለሽ ብዬ እኮ ነው።
ቢሆንም አባቢ ደግሞ ለምጄዋለሁ። መድኃኒቱን እኮ ሰው አግኝቼ ላኩት።
የቱን መድኃኒት?
አልነገርኩም እንዴ? ለካ ለቤብ ነው የነገርኩት።
ይሆናል። አሁን ደግሞ ለእኔ ንገርኛ፣ ምን አለበት?
አባዬ እኮ ወገቡን አሞት የታዘዘለት መድኃኒት እዛ ስለጠፋ ከዚህ ላኪልኝ ብሎኝ ነበር። ማስታገሻ ስለሆነ ቶሎ ስላላኩለት ብዬ ተጨንቄ ነበር። ትላንት ላኩት፣ ዛሬ ይገባል።
Baby ልንገርሽ፣ በጣም አጥፍተሻል፣ ተቀይሜሻል፣ አጥፍተሻል። በቃ ልክ አይደለሽም።
እንዴ ለምን አባቢ? መድኃኒቱ እኮ በጣም ያስፈልገዋል።
እኔ መድኃኒቱን መቻልኩሽ። ምን ማለትሽ ነው? መታመማቸውን ግን መንገር ነበረብሽ።
ውይ አባቢ ረስቼው ነው፣ ይቅርታ።
አዎ በስልክም ደውዬ ቢሆን እግዚአብሔር ይማሮት እላቸው ነበር። እንደገና ደግሞ ሙዝም ብርቱካንም በፖስታ ቤት አድርጌ ልክላቸው ነበር።
ሙዝና ብርቱካን ከዚህ እዛ ድረስ አባቢ?
አዎ እንዴ ምን አለበት? ደንቡ እንዴት ይቀራል? በሽተኛ እኮ እጅ እጅ ያያል አይደለም፣ ድምፅ ድምፅም ይሰማል። ስለዚህ ልክላቸዋለሁ።
ይኸውልህ ቢታይ፣ የጀርመን ወጣቶች የእረፍት ጊዜያቸውን በምን እንደሚያሳልፉ ታውቃለህ?
አላውቅም።
ጃምቧቸውን እየጠጡ ድራፍታቸው። ይቺ የዓለም ኮከብ የተባለላት የነ ሞድሪች ሀገር ማን ነበረች?
ክሮሺያ።
ክሮሺያ። የክሮሺያ ወጣት የእረፍት ጊዜውን በምን እንደሚያሳልፍ ታውቃለህ? ተከሽኖን ቱርቦን እየለጠለጠ። በዓለም ላይ ባሩድ እየጠጡ የእረፍት ጊዜያቸውን የሚያሳልፉ ብቸኛ ሀገር ሶሪያ ብቻ ነው።
እና አሁን ምን ይሁን ነው የምትለው?
ስለዚህ የእረፍት ጊዜን እንዴት ነው የምናሳልፈው የሚለውን ነገር እንመካከርበት።
የምናሳልፈው ስትል የእረፍት ጊዜው እኮ የኔ ነው።
እና ታዲያ አንተስ ቢሆን አግዝሃለሁ።
ምኑን ነው የምታግዘኝ? አሃ አንዳንዴ አንተ ልታርፍልኝ እኔ ልሰራ።
እና ስራ ፍለጋውን ትቼ የመጣሁት ለምንድን ነው? አብረን ብትን እንድንል አይደል እንዴ?
ወይ ብትን ገንዘብ ሲኖር አይደል አለች። እውነቷን ነው። አንቺ ጁስ አንቺ ያ expired አደረገ የተባለን ጁስ እንዳታመጪ።
አሁን ዋናው ነገር ብትን በተንተን ማለት ነው።
ስማ፣ እረፍት የወጣሁት ለምን እንደሆነ ታውቃለህ?
ወይ አላውቅም።
ጎበዝ። ስፔኖችን የምወዳቸው ለዚህ ነው። እንደዚህ አላውቅም ብለው መስማት ይችላሉ። እረፍት የወጣሁት ለማረፍ ብቻ ነው።
እንዴ ቢታ አታርፊም እንዴ? ማረፍ ማለት እኮ ያው ብትን ማለት እኮ ነው።
ታይ ቢታይ አባቴ እኔን እዛ ጎልተህ ማተኛ እናማ ወጣ ብለን አንተም እረፍትህን እኔም ምርቃኔን እየተንከባከብን ብትን እንላለን።
እና ይኸውልህ ነፍሴ፣ እኔ መበተንም መበታተንም አልፈልግም። መበተን ከሆነ አንተ የምትፈልገው ውጣና አደባባይ ላይ ሰብሰብ በልላቸው፣ ደህና አድርገው ይበትኑሃል። በቃ።
ወዲያ ነው የምትበተነው?
በጉልበት ነው።
አይደለም፣ በፍቅር ኧረ ይቢታ ይወጣ ብለህ በተን ብለህ።
እኔ የምልህ ዳኜ፣ ዛሬ ጫት ነው አይደል የቃምከው?
አዎ፣ እና ምን ነው?
ቦረካ እንዴ ተደቀደቅ እኮ።
ይህ ብዬ ቀልድ ያስቃል፣ ግን ምርቃን አይሰብርም። በእናትህ ወጣ ብለህ በተን እንበል አባቴ።
አንተ ዘርበል ምን ይሄ? ውይ ቤቢ ደወለች።
ብለህ ብለህ ለልጅ ስልክ ወጣ።
ምን በወጣኝ ወጪዋንም አልቻልኩም። የእንዳልክ chicks ነች ከአሜሪካ።
ቤቢ የኛ።
እንዳልክም እንዳንተ አላለ። ኧረ ቀስ በል እባክህ ተረጋጋ። ያመዋል እንዴ?
በእናትህ የአሜሪካ ስልክ አውርቼ አላውቅም። በእናትህ ላውራት።
አንተ ወደዛ ሂድ።
በእናትህ ላውራት።
አንተ ወደዛ ሂድ።
በእናትህ አረንጓዴ ሆና።
አንተ ወደዛ ሂድ።
በእናትህ አስጭነኝ። በእናትህ በእናትህ።
Hello.
ወይዬ እናቴ።
Baby ምን እባክሽ እዚህ አንድ ህፃን ልጅ ውይ የኔማ አደገች እኮ። ሌላ ነው የጎረቤት ህፃን። ወተት አጠጥተው ነው መሰለኝ የላኩት። ይቦርቃል። አይ አልተኛም። አዎ ገና አላጋሳም። አዎ አጋስቶ ነው የሚተኛው። አስገሳው ብለው ነው የላኩት። እንዴት ነሽ?
ደግሞ አደራ መድኃኒቱ እንደተቀበልክ ደውልልኝ።
እንዴ?
አደራ በፍጹም ማደር የለበትም። እሺ፣ ያው ነገ በክፍለ ሀገር ባስ ትልከዋለህ። ደግሞ ውለታህን እመልሳለሁ። እሺ ቤ።
ቤቢ ደከምሽ፣ በከንቱ ደከምሽ። ውለታህን እመልሳለሁ የሚለው ነበር መቅደም የነበረበት። እሱን ከሰማ ይቤ መመሪያም አይፈልግም። ይኸው በቅደም ተከተል ጉዳዩን ታ ታ ታ ታ ታ አርጎ ወዲያው ነበር የሚፈጽምልሽ።
እሺ ቤ፣ እሺ፣ እሺ፣ አደራ። እሺ፣ እሺ፣ bye። ደህና ሁን፣ bye።
ምንድን ነው ያለች? ዶላር ልበጭቅልን ያለች?
ኧረ አይደለም እባክህ፣ ያማል እንዴ?
ኧረ አይደለም እባክህ። እንዴ ያወራችሁትን እኮ ሰምቻለሁ። አይን ባይ ልትክዳኝ ነው እንዴ?
ነፍሴ ዶላር አይደለም መድኃኒት ነው ልካለሁ ያለች።
ዶላርም ቢሆን እኮ መድኃኒት ነው። ከስንቱ በሽታ ያድናል መሰለህ።
እንዴ አንተ እኔ ለማንኛውም በቃ አሁን ቦሌ ልሄድ ነው።
እንዴ እና ታዲያ ብቻህንማ አትሄድም፣ አብረን ነው የምንሄደው።
እንዴ ልጅ ያመዋል እንዴ? መድኃኒት እኮ ነው የምቀበለው፣ ሰው አይደለም።
እና ታዲያ መድኃኒት እስከ ማን ያዘ? ለመድኃኒት የተዘፈኑ ዘፈኖችን አታውቅም እንዴ? መድኃኒቴ የህመሜ ፈዋሽ አንቺ ነሽ ብርታቴ።
እንዴ አንተ ልጅ ዛሬ አንበሳ ግቢ ነው ያረከኝ እንዴ? MP3 ነው እንዴ ቃምከው?
አንተ ምንድን ነው ዛሬ ቀልድ ሁሉ አስከራቸው ነብኛ አባቴና ንካው እንዴ?
Never know how much I love you. Never know how much I care. When you put your arms around me, I get a fever that's so
Hey.
አንቺ እንዴት አወቅሽኝ ግን?
ኦ ፎቶህን አይቼዋለሁ።
በፎቶ አይተሽ ከባተትሽማ እፉ ነሽ ማለት ነው። እሳት እሳት።
እሳት? No, I'm not እሳት።
የአራዳ ልጅ ነሽ ለማለት ፈልጌ ነው። የቱ ጋር ልቀመጥ? የትኛው ይመቸኛል?
የተመቸ ቦታ።
እችኛዋ ጥሩ ትመስለኛለች። አንዴ ከተቀመጡባት አታስነሳም። እንዴት ነው ታዲያ ተመቸሽ?
ተመቸሽ? ወንበሩ?
ዛሬ አንግባባም ማለት ነው። ባቢሎን በሳሎን።
ምን አልከኝ?
ማለቴ አገሩ አየሩ ተስማማሽ ወይ ለመድሽ ወይ ለማለት ነው። ለነገሩ ደህና ሰዓት ነው የመጣሽው። ዶላር እኮ መልሳ ቦታዋን ያዘች አሉ።
You know ገና መምጣቴ ነው። Maybe ወደፊት።
አረ ወደፊትማ ጣጣ የለውም፣ እኛ እናስለምድሻለን። እንኳን አንቺን ስንቱን የዱር እንስሳ አላምደናል መሰልሽ። አንበሳን እኮ ባለፈው አላመድኩት። ትንሽ ግን ያስቸገረኝ ጎፈሩ ነው፣ አልበጠር ብሎ።
በጣም ደስ ይላል። ግን ስራ ትረበሻለህ።
ኦ ዲያስፖራ ላላምድ ነው ካልካቸው የእረፍት ቀኔን ያራዝሙልኛል። ከቻሉ እንደውም እድሜን ሁሉ ሊያራዝሙልኝ ይችላሉ።
አሁን የምትለው ትንሽ ትንሽ ገባኝ።
እንዴ እሱማ በአንዴ ሊገባሽ አይችልም። ቀስ እያለ በሂደት ነው የሚገባሽ። ከእኛ ጋር ስትኖሪ ስትላመጂ።
Okay.
Okay.
Anyways ይኸው መድኃኒት።
ይሄ ነው መድኃኒቱ። በቃ በጣም አመሰግናለሁ።
እኔ በጣም ደክሞኛል። Please ልተኛ።
የት? እዚህ ያችኛዋ ትመችሻለች ሶፋ?
No, I mean in my room.
Okay ተኝ። ነገ ደውልልሻለሁ። ደግሞ ትቀጫለሽ።
ትቀጫለሽ? አንተ የምትናገረው አማርኛ በጣም ይከብዳል።
ዛሬ ጥፋት ስላጠፋሽ ቅጣት አለብሽ። ቅጣት አታውቂም? ለነገሩ አንቺ ከሀገር ስትወጪ ቅጣት አለንጋ ነበር። አሁን እኮ push up ሆነ።
Okay፣ ምን አጠፋው?
እንዴ ምን አጠፋው? እኔ ኤርፖርት እየተንከራተትኩ አንቺ እዚህ መጥተሽ ትቀመጫለሽ።
Oh sorry፣ ታክሲ ሳገኝ ጊዜ እኮ።
አይ በቃ አትጨናነቂ ነፍሴ፣ ጣጣ የለውም። እሺ ጣጣ።
ጣጣ? What is that?
ይሄንንም አታውቂም። ትንሽ ትንሽ እንኳን አልገባሽም።
No.
ጣጣ የሚለው ተንጣጣ ከሚለው ስርወ ቃል ነው የመጣው።
No, እኔ ምንም አልገባኝም።
በቃ እንቅልፍ ነው፣ ግቢና ተኝበት፣ ይገባሻል።
አዎ ይሻላል። አባቢ እኔ እኮ አልነግርህም ብዬ ነው እንጂ የቤቢ አባት ከታመሙ ቆይተዋል።
እንዴ ለምንድን ነው የማይነገረኝ እንዳልክ? አንተም እንዴ ምን ማለት ነው?
ትጨነቃለህ ብዬ ነው አባቢ። ሄደን ላንጠይቃቸው ነገር ዝም ብዬ ብነግርህ ምን ዋጋ አለው?
እሱስ እውነትህን ነው። ምን ይደረጋል፣ በቃ እዛው ሲሄድ እጠይቃቸዋለሁ።
አባቢ ዋናው ማስታገሻው መድኃኒቱ መገኘቱ ነው። እንዴ እሱን ራሱ አጣሁ ብላ ስትጨነቅ ነበረ።
እንደው ዝም ብላችሁ ነው እንጂ ለእኔ ብትነግሩኝ እኮ እኔ ተዘዋውሬ እፈልግላት ነበር። ምን ይሄ
ከዛ ደግሞ አንተ ጠፍተህ እኛ አንተን ፍለጋ እንሰማራ።
እንዴ ለምንድን ነው የምጠፋው? አንተ ሁልጊዜ ለአሜሪካን ሀገር አዲስ ታደርገኛለህ እኮ፣ ግርም ነው የሚለኝ። የሚገርምህ ይሄንን process አልፌ አሁን እኮ ዳይስፖራ ሆኛለሁ።
እሺ ዲያስፖራ አባቢ፣ እኔ እኮ ወጥተህ መዘዋወሩ ይከብዳል ብዬ ነው።
ማኔ መስሎህ ነው እንጂ ስማ ልንገርህ፣ አሁን በቀደም ለታ አንድ የ city police መኪናውን አቆመና "Sir, where is Capitol Hill?" አለኝ።
አንተን?
እኔ ነው። So I told him that just keep going straight and then make left and then right and then in front of that አልኩትና ይገርምሃል አንተ በደንብ አላወከኝም ማለት ነው ገና።
I think አላወቅኩም ማለት ነው።
በጭራሽ አላወከኝም። እንተዋወቅ፣ ዘሩ ሞላ ኃይሌ ይባላለሁ።
እንዳልካቸው ዘሩ ሞላ እባላለሁ።
እመት ፈለጉኝ እንዴ ምን ሆነዋል እትዬ?
እራት አቀራርበን።
በዛ ቤት ይበቃል እኮ አልገቡም።
እንዴ የት ሄደው ነው? መሽቷል እኮ።
ገና 1 ሰዓት ምናምን እኮ ነው እትዬ። ምን ሆነዋል? ያውን በይበቃል ሰዓት። ምን ሆኑ እትዬ?
ተይዟል ይለኛል።
ታዲያ እንግዲህ አይጥለው ነገር ረድኔ ምን ሆነዋል ዛሬ እትዬ?
እኔ እንጃ ተጨነቅኩ አይደል? ዝም ብዬ እኮ ነው። ይሄኛው ደግሞ ዘጋብኝ።
ተመካክረው ይሆን እንዴ እትዬ? ግን እኮ ይበቃል ቅድም መጥቶ ነበር።
ከዛስ?
ተዛማ ይሄ ፀጉር አልባው ይሄ ራሰ በረሃው ይሄ መላጣው ሰውየው ጓደኛው ተሱ ጋር ነበረ።
ውይ እባክሽ፣ እኔ እሱን አይደለም የፈለግኩት።
እና ምኑን የፈለጉት?
ሲወጣ አወጣጡን።
አወጣጡ ማትዬ ቀጥ ብሎ በበሩ ነው የወጣው።
ወይ እሱም አልጠየቀሽ። ተቻክሎ ነበር ወይንስ ተረጋግቶ? አለባበሱ እንዴት ነበር ወይስ?
እትዬ አወጣጡንማ ተቻኩሎ ነበረ። አለባበሱን ግን አላስተዋልኩም።
ርስትዬ ይቤን አይተሽው ነበር?
አይ አላየሁትም። እኔ እያጠናው ነበር።
አንቺ ደግሞ በቃ ትሄድ። አንተ ደግሞ የት ነበር?
ዳንስ ልምምድ ማለት ስራ።
እና ታዲያ ለምንድን ነው ስልክ የምዘጋብኝ?
እዚህ ጋር እኮ ደርሼ ስለነበረ ነው። ደግሞ እንዳይቆጥርብሽ ብዬ ነው።
ምክንያት ግን ምንም አያሳምርም።
ማሚ ግን ምን ሆነሽ ነው?
ምንም ምን ሆንኩ?
እራት የለም?
ገና ነው ሰዓት አልሄደ።
ሂጂ እስኪ አምጪ።
ኤይ አያፍርም እንዴ?
አሁን እኔን እዚህ ቤት የሚያከብረኝ ማን ነው?
ወይኔ ጉዴ! ዛሬ ጥሩ ሻኩኝ። ወይኔ አዛዝ።
አሜን። ቆይ ዛሬ አተኝም?
አባቢ አልመጣማ።
አይምጣ። እሱ ባይመጣ አንቺ አተኝም?
አዎ ለምን ካልክ ዛሬ ተረት አነብልሻለሁ ብሎኝ ነበር።
ታዲያ ነገ ያነብልሻለሁ።
እኔ ዛሬ ነው የምፈልገው።
በቃ ርስቲ አንቺ አንብቢላትና ትተኛ።
ውይ እኔ እንኳን እድሜ ለተረት አንባቢነት አልደረሰም።
ምንድን ነሽ እሱ የኔ ህፃን አይደለ?
ወተቱን አፍላላት
ይሻላታል እንዴ። አሜን የኔ ያነብልሻለሁ። እሺ
አንተ እንደ አባቢ ጎበዝ ነህ እንዴ?
ተረት ማንበብ?
አዎ።
አይ እኔ የነቀልኩበት ሙያ ነው። ትረካዬን እንደውም ለማስታወቂያ እጠቀምበታለሁ ብዬ ነበር ያስቀመጥኩት። አሜንዬ ሙች አንቺ ሆነሽብኝ ነው።
እንደውም ማፊ ማስታወቂያ አሰራለሁ ብላኝ ነበር። ኮራ ልበልባት ብዬ ነው።
ዊ ማፊ ትበላው የላት ትከናነበው አማራት።
ምን ማለት ነው?
ዊ ወንድሜ ተረት ነው።
ቀኔ ቢሆን ነበር የሚገባኝ።
ለምንድን ነው የማያነሳው?
ገና አልተቀበላትም ይሆናል አባቢ።
ታዲያ ካልተቀበላት ስልኩን አንስቶ አልተቀበልኩም አይልም? እንዴ? ምን እንደው የዚህ ቤት ልጆች
የማይመች ቦታ ላይ ሆነውናል አባቢ። We have to understand እንዴ።
ታዲያ እንዳልክ ደግሞ ዝም ብለህ ግምት ታበዛለህ።
እራት ቀርቧል እኮ አይበሉም።
አልበላም አልኳችሁ አይደል እንዴ? አልበላም ካልኩኝ አልበላም ነው።
ምን ሆነዋል? እትዬ? ይበቃል እኮ መምጣቱ አይቀርም። ደግሞ ማምሸት ለእሱ አዲስ ነገሩ አይደል?
በቃ ዛሬ ከጨነቀኝስ?
አይቆጡ እንጂ እትዬ፣ እኔ እኮ ለእርሶ ብዬ ነው።
አትበይ አትበይ፣ በቃ ለእርሶ አትበይ፣ በቃ አትበይ። ማን ነው?
ይህ ምን አውቃለሁ እትዬ፣ እኔ አላየሁትም።
ይቤ ሊሆን ይችላል።
ማነው?
ማን ነው?
ማን ነው እንዴ?
እንዴ! ወይኔ ወይኔ ልጄ የፈራሁት ደረሰ።
አዎ እትዬ፣ የፈሩት ደረሰ፣ የፈሩት ደረሰ። ወይኔ ወይኔ።
ቆይ ምን ሆኖ ነው? ከሰው ተጣልቶ ነው?
አይደለም፣ ማጅራቱን ተመቶ ነው።
ማጅራት!
ማን መጥቶ አገናኙ? ወይም ስልክ ቁጥር ውስጡ።
ኧረ bro አንቺንም እንዳይደግምሽ።
ይደገማል።
ወይኔ ብዬ እኔ እኮ ታውቆኝ ነበር። እኔ እኮ ታውቆኝ ነበር።
ማዘር ይረጋጉ። አዎ ይሄ እኮ የተለመደ ነው።
ኧረ እባካችሁ አሳርፉ።
እሺ እሺ፣ እኔ ልጅ ይዛችሁ ሊግቡ አስገቡልኝ።
ላግዝ ላግዝ።
በቃ በዚህ የኔ በረዶ አመጣልሃለሁ።
Hello ዘርዬ፣ ጉድ ሆንኩልህ።
ምን?
ይበቃል። ኧረ ጉድ ሆኗል። ማጅራቱን መቱት።
ይበቃል። ማጅራቱን
በእርግጥ ፊቱንም መተውታል።
ነገሩ እውነት ነው እንዴ? ቆይሽ እነማን ናቸው?
ለጊዜው ያለኝ መረጃ ማጅራት መቺዎች መሆናቸው ነው። የቀረውን ደግሞ ስደርስበት አሳውቅሃለሁ። ቻው።
ወይኔ ወይኔ! ቀስ በል ቀስ። አንተ ደግሞ እጄን ከፍ አድርገህ ቀስ በል እስቲ፣ ሊመነጭቀኝ ነው እንዴ? እንዴ!
ከተነሳ ምን ችግር አለው?
ወይኔ ልጄ፣ እነማን ናቸው ግን እንደዚህ ያደረጉ? ይቤ
ማሚ ደግሞ መጀመሪያ ተዋውቆኝ አይደል የመቱኝ? እኔ ለራሴ ፖሊዮ ይደቅብኝ፣ ሰው የምታኝ መብረቅ ይጣሉብኝ አላወቅኩም። ልንገርሽ፣ በቅርቡ ይሄ የቀረው በሽታ meningitis ማጅራት ገትር ሳይዘኝ አይቀርም። ወይኔ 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 ወይኔ!
ዋናውን ነገር ረስተ ነው ብዙ ነገር ወሰዱበት።
ይህ ደግሞ ያለኝ ብቸኛ ንብረት ስልኬ ነው። ከዛ ቀጥሎ ቤቤ ላከችውን መድኃኒት ነው የወሰዱት።
እንዴ ያ ግብድየው እንዴት አየኸው? ያው ከአሜሪካ የሚመጣ ዕቃ ግብዳ ነው ብዬ ነው።
ማሚ እሱን ነበር ቢመቱት አሪፍ። ማጅራት የተነሳብኝ ማሚ፣ ወይኔ ተንቋቋ።
እስኪ አስደግፊለት ትራሱ ላይ። አይዞህ ከስር አስገቢለት፣ ከስር ከስር።
ከፍ በል።
እናንተ ደግሞ እንደው
እኔ የምልህ አባቢ መድኃኒቱም ጠፋ
መሰለኝ። ምንድን ነው ያው እሱን ይዞ ሲሄድ ደህና ነገር የያዘ መስሏቸው ለሱ ሲሉ ይሆናል አደጋውን ያደረሱ።
ወይኔ ወንድሜ፣ ወይኔ ወንድሜ፣ ነገሩ እንኳን እሱ የተረፈ እንጂ እኔ የምልህ ግን አባቢ ቤቢ ስትሰማ ምን እንደምትል አላውቅም።
ግን ምን? የፈለገችውን ትበላ ያለች እንደው ምን ታመጣለች? ስማ ወዶ አይደለም እኮ ያደረገው፣ it's an accident።
ነገሩ እሷም እንዳንተ ብትል ጥሩ ነበረ።
የራሷ ጉዳይ በቃ።
እኔ ራሱ በዚህ ሳምንት ሶስት ሆኖ ተዘረፍኩ ያለኝ።
ከኔ ጋር አራት ማለት እኮ።
አሁንማ በዛ እኮ። ድሮ ሌሊት ነበረ እያስጠጉ እያስጠጉ ቀን ሊያደርጉት ምንም አልቀራቸውም።
ቶሎ እርምጃ ካልተወሰደ ቆይ እንዴት ውለን ልንገባ ነው?
ወይኔ እኔ ታምሜ ስብሰባ ታካሂዳላችሁ?
ያው በወሬ ካስረሳን ብለን እኮ ነው።
ምቱን ብትቀምሰው አይደለም በወሬ ባበልም አትረሰው።
እኔ ነው ወንድሜ።
እኔን ይበልሽ።
ይቤ ወይ ሐኪም ቤት እንሂድ እንዴ?
አይ ማሚ፣ ማጅራት ምት እኮ ምቱ እንጂ ሕክምናው እዚህ ሀገር አይሰጥም። ኡዝባኪስታን ነው ያለው አሉ።
አንተ እንዲህ ሆነህ ትቀልዳለህ እንዴ?
ምን ላድርግ፣ ያልመቱት ምላሴን ነው። በእሱ እንኳን ልጠቀምበት ብዬ እኮ ነው።
እሱንም ውጭ ስላላገኙት ነው የተውልህ።
እንካ አስመታውና
አምጣ። አየሽው አይደል ማሚ? እንደዚህም ሆኖ እኮ አያርፍም እኮ።
Hi guys፣ እንዴት ናችሁ? እቤት ሳጣችሁ እኮ ነው ወደዚህ የመጣሁት። ብቻዬን ሄጄ እንዴት ድክም እንዳለኝ። አይዞሽ አትሉኝም እንዴ?
ኦ ስንቱን አይዞ አይዞሽ ብለን እንችለዋለን። እንዴ እንዴት አይነት ነገር ነው? እናቱ የሞተችበትም እናቱ ገበያ የሄደችበትም እኩል ያለቅሳል አሉ።
ምንድን ነው? ምን ሆናችኋል?
ምን ሆን? እኔ ምንም አልሆንኩም። አባቢ የሆንከው ነገር አለ?
አዎ የሆነ ነገር ሆኛለሁ። ስሚ ይበቃል።
ይበቃልን እኮ ዝም ብዬ ነው ያደከምኩት። እዛው አልተገኘም መሰላችሁ?
ምኑን baby?
የአባዬ መድኃኒት ነዋ። ለካ አንዱ ነው ዝም ብሎ መድኃኒቱ ሀገር ውስጥ የለም ያላቸው።
አሁን መድኃኒቱ እዛው ተገኘ ነው የምትይኝ? ጎሽ፣ እሱም ከሆነ አንዱ ሀሳብ ቀለለ ማለት ነው።
አዎ አሁን ደውዬለት ጀምሬዋለሁ አለኝ። ይበቃልን ደውዬ sorry እለዋለሁ። ወይኔ ወንድሜ በጨለማ አንከራተትኩት። እሱን ስላደከምኩት ነው ያኮረፋችሁ?
Baby ወንድሜን ይበቃልን ማጅራቱን መጥተው ስልኩንም መድኃኒቱንም ወሰዱት።
Oh my gosh፣ እኔ አላምንም። ይሄ
እኛም ብለን ነበር እባክሽ።
ምኑን አባቢ?
Oh my gosh፣ እኛ እናምንም ብለን ነበር፣ ግን ምን ይሆናል አመንን በመጨረሻ።
ይሄ እንዴት ሊሆን ይችላል?
ይኸውልሽ እንዲህ ሊሆን ቻለ። የአንቺ መድኃኒት ለልጄ መጥፋት ምክንያት ሆኖት ነበር። ወይኔ ልጄ።
አባቢ አንተ ደግሞ ተረጋጋ እስቲ።
እኔ በፍጹም ይሄን አላምንም።
ዘሩ ቀለጠ። Baby።
አቤት አባቢ።
ቤቢሾ።
አቤት አባቢ።
ቤቢሻ።
አቤት አባቢ።
ሂድ baby፣ ስሚ ልንገርሽ፣ ይሄንን ሁሉ ብለንሽ ካላመንሽ እዛው ሄደሽ ማረጋገጥ ትችያለሽ።
እሺ አትቆጣኛ።
ለምን አልቆጣም? ወይኔ ዘሩ ሞላ ኃይሌ፣ ከሀገሬ ወጥቼ በሰው ሀገር ርቄ መኖሬ ገና ዛሬ ነው የታወቀ።
አይዞ አባቢ፣ ሁላችንም እኮ አዝነናል።
አዝነናል። እሱስ ተርፏል፣ ምንም አይደለም። ግን የሚያሳዝነኝ ነገር የእሱ ብቻ ሳይሆን ከዚህ በኋላ የኔው የራሴው ጉዳይ ነው።
እንዴ አንተ ምን ሆንክ?
እንዴት ነው ምን ሆንክ? እሱን ገና ለገና ከዳይስፖራ ጋር ተገናኘ ብለው ማጅራቱን ያሉት። እኔ ዋናው ዳይስፖራማ ስገባ አለቀልኝ በቃ።